በጣም የሚያምር ቤት 220 ካሬ ላይ ያረፈ ቪላ ቤት ነው። መገኛው ደግሞ ቤተል አካባቢ ነው የሚገኘው። ዲጂታል ካርታ ያለው፣ ቀጥታ እንደገዛችሁ ወደ ራሳችሁ ስም ማዞር የምትችሉት ቤት ነው። ይህም ቤት መግዛት የምትፈልጉ ተከተሉኝ። እንደምታዩት ገና ከግቢው ጋር ስንጀምር በጣም ቆንጆ የሆነ የቀለም ቅብ ነው የተቀቡት። በጣም ቆንጆ የሆነ ኳርትዝ ቀለም ተቀብቷል። እንዲሁም በጣም የሚያምር ቤት ነው። የመሬት ንጣፉም የሚያምር ሴራሚክ ነው የተጠቀሙለት። በጣም የሚያምር ቤት ነው። እንዲሁም እዚሁ ፊት ለፊት ላይ ቆንጆ የሆነ ከሳሎኑ መግቢያ ፊት ለፊት በረንዳ አለው። እንደምታዩት በረንዳው ይህንን ይመስላል። እዚህ ጋር ቆንጆ የሆነ green area አለው። ይሄ ቤት ሁለት መኪና ማቆም ይችላል። በጣም የሚያምር ቤት ነው። 220 ካሬ ላይ ያረፈ ቪላ ቤት ነው። እያንዳንዱን የቤቱን ክፍል የምናይ ይሆናል። ተከተሉኝ። ወደ ቤቱ ገብተን የቤቱን እያንዳንዱን ክፍሎች ያሳያችኋለሁ። እንደምትወዱት በጣም እርግጠኛ ነኝ። ምክንያቱም የሚወደድ ቤት ወደ እናንተ ይዤላችሁ የምመጣው ልዑል ስለሆንኩኝ ማለት ነው። እንደምታዩት ከመግቢያው ስንጀምር በጣም ቆንጆ የሆነ የእንጨት በር ነው የገባለት። እጀታው ራሱ በጣም ደረጃውን የጠበቀ ጠንካራ material ነው። በጣም ቆንጆ ቤት ነው። እንደምታዩት ወደ ቤቱ ስትገቡ በጣም የሚያምር የ lighting system የተገጠመለት፣ spot light ኦቹ እንዲሁም ዋናው አምፖል ራሱ በጣም የሚያምር ቆንጆ አምፖል የተጠቀሙለት። የመሬት ንጣፉም ፐርኬ ሴራሚክ በጣም በቆንጆ material የተሰራ ፐርኬ ሴራሚክ አለው። እንደምታዩት እዚህ ጋር ወደ በረንዳ ማውጫው አልሙኒየም shutter ነው የገጠሙለት። በጣም የሚያምር ጠንካራ፣ የማይዝግ የማይበላሽ አልሙኒየም shutter አለው። ወደ በረንዳው ወደ በሳሎን በኩል ለሚገኘው በረንዳ መውጫ አልሙኒየም shutter አለው። እንዲሁም በሳሎኑ በኩል ተመልካቾቼ እንደምታዩት በጣም ቆንጆ የሆነ open kitchen ተገጥሞለታል። Open kitchen ኑን በደንብ ላሳያችሁ። እንደምታዩት open kitchen ኑ ይህንን ይመስላል። በጣም ከፍታ አለው። በመሰላል ነው እዚህ ላይ እንዲሁም በመሰላል ወታችሁ ሰቅሉት። በጣም የሚያምር እንደምታዩት የተጠቀሙበት material በጣም ብዙ እቃ መያዝ የሚችል ነው። በሳሎኑ በኩል የሚገኘው open kitchen ነው። በጀርባ በኩል ደግሞ ራሱን የቻለ traditional kitchen አለው። ይሄ ቤት traditional kitchen አለው በጀርባ በኩል። እንደምታዩት በጣም ቆንጆ material ነው። Top ኡ ራሱ የተጠቀሙት ግራናይት ነው፣ እብነበረድ ነው። እንደፈለጋችሁ መክተፍም ሆነ ምንም ማለት የምትችሉበት ንጹህ ግራናይት ነው የተጠቀሙት። እዚህ ጋም በጣም ቆንጆ የሆኑ space ኦች ያሉት በጣም የሚያማምር አሰራር ነው የተሰራው። እንዲሁም እዚህ ጋር ለተለያዩ እቃ ማስቀመጫ መሳቢያዎች አሉት። እንደምታዩት በጣም መናገር ራሱ አያስፈልገውም እያያችሁት ስለሆነ በጣም የሚያምር፣ በጣም ከፍታው ላይ በጣም ረጅም ነው። እኔ አሁን ሜትር ከ90 ነው ቁመቴ። ይኸው በእኔ ቁመት ራሱ በጣም ረጅም ነው። በጣም የሚያምር material ነው። አሁን ደግሞ master bedroom ኡን፣ ሌሎቹ መኝታ ቤትና በጀርባ በኩል የሚገኘውን service ማሳያችሁ ይሆናል። ዋጋውን መጨረሻ ላይ ጠብቁን፣ ተከተሉን። ወደ ሌሎቹ ክፍል ልትገቡ መጀመሪያ የምታገኙት ይሄን የመሰለ በጣም በቆንጆ material የተሰራ፣ በአውስትራሊያ material የተሰራ ቆንጆ እጀታ ያለለት በር ታገኛላችሁ። በሩን ከፍተን ስንገባ እንደምታዩት በጣም ነው እኮ የሚያምረው ቤት አሁን ኢትዮጵያ ውስጥ በጣም እየተሰራ ነው። እንደምታዩት የኮሪደሩ ስፋት፣ የአምፖሎቹ አገጣጠም፣ የ lighting system ኡ በጣም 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 የሚያምር ነው። እንደምታዩት ደግሞ እዚህ ጋር የእጅ መታጠቢያ በጣም ቆንጆ የሆነች የእጅ መታጠቢያ ተገጥሞለታል። ውሃ መብራት አለው። ውሃ መብራት የግሉ የገባለት እንደገዛችሁ ስም ማዞር የምትችሉት ቤት ነው። እንደምታዩት እዚህ ጋር ለተለያዩ እቃዎች ማስቀመጫ የሚሆን box አለው። እንዲሁም እዚህ ጋር እንደምታዩት በጣም ቆንጆ የሆነ ለተለያዩ እቃዎች የሚያስቀምጥ box አለው። Spot light የተገጠመለት እንዲሁም በጣም ቆንጆ የሆነ እዚህ ጋር የመታጠቢያ ቦታ አለው። ለአንዳንድ እቃዎች ማስቀመጫ የሚሆን መሳቢያ እና እዚህ ጋር ራሷን የቻለች በጣም ቆንጆ እቃ ማስቀመጫዎች አሉት። አሁን ደግሞ ወደ master bedroom ኡ ዋናው ክፍል እንገባለን። Master bedroom ኡን በደንብ አሳይቻችሁ እንወጣለን። ተከተሉኝ። እንደምታዩት master bedroom ኣችን ይህንን ይመስላል። በጣም የሚያምር በጣም የሚያምር በጣም ቆንጆ የ lighting system ያለው፣ የእንጨት በሮቹ በጣም ቆንጆ እጅግ ዘመናዊ የእንጨት በር ነው የተጠቀሙለት። እንዲሁም እዚህ ጋር የምታዩት አልሙኒየም shutter ነው። ይሄ አልሙኒየም shutter እንደነገርኳችሁ አይዝግም፣ አያረጅም። በጣም ጥራቱን የጠበቀ አልሙኒየም shutter ስለሆነ ምንም አይነት የውሃ ፍሳሽ አያስገባም። እንደምታዩት ለቆንጆ ብርሃን በጣም ትልቅ አልሙኒየም shutter፣ በጣም ሰፊ ብርሃን የሚገባበት አልሙኒየም shutter ነው። ከውጭ ወደ ውስጥ አያሳይም። ከውስጥ ወደ ውጭ ግን ማየት ትችላላችሁ። ከውጭ ወደ ውስጥ black ነው፣ አያሳይም። ስለዚህ በጣም የሚያምር አልሙኒየም shutter አለው። እንደምታዩት የ master bedroom ኡ ቁምሳጥኖች እነዚህን ይመስላሉ። በጣም ቆንጆ የሆኑ ቁምሳጥኖች አሉት።
በጣም ብዙ ልብስ መያዝ የሚችል በጣም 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 የሚያምር ቆንጆ ቁም ሳጥኖች ተገጥመውለታል። እንዲሁም እንደምታዩት እዚህ ጋር መሳቢያዎች አሉ። ለተለያዩ እቃ ማስቀመጫ የሚሆን መሳቢያዎች አሉ። ከላይ ደግሞ comfort የመሳሰሉትን ነገር ለማስቀመጥ የሚሆን በጣም ቆንጆ ቦታ አለው። እንደምታዩት ከላይ comfort ኦችን፣ የተለያዩ እቃዎችን፣ ቶሎ የማትጠቀሟቸውን እቃዎች ለማስቀመጥ የሚሆን በጣም ቆንጆ ስፋት ያለው space አለው። አሁን እዚህ ጋር እንደምታዩት ሌላ ተከፋች በር አለ። እሱም ልክ እዛ ጋር እንዳሳየኋችሁ በጣም ብዙ ልብስ መያዝ የሚችል በጣም ቆንጆ material ነው የተጠቀሙት። ከስርም እንደምታዩት በጣም ቆንጆ የሆነ መሳቢያ ተገጥሞለታል። በጣም ቆንጆ የሆነ መሳቢያ ተገጥሞለታል። አሁን ደግሞ master bedroom ያለው ሻወር ሽንት ቤቱን ግን እያየ ነው አይደለም እያላችሁ ነው፣ እየተረዳኋችሁ። ወደ ሻወር ሽንት ቤቱ ስትገቡ እንችን ከፈት ማድረግ ብቻ ነው የሚጠበቅባችሁ። አላሳይም፣ ተከተልኝ። እንደምታዩት master bedroom ኡ ይህንን ይመስላል። በጣም የሚያምር በጣም ቆንጆ የሆነ ጥራቱን የጠበቀ ገንዳ ነው የተገጠመለት። በጣም የሚያምር ገንዳ ነው። እንዲሁም እዚህ ጋር ራሱን የቻለ Gold Dragon silk ተገጥሞለታል። እዚህ ጋር ደግሞ ለእጅ መታጠቢያ የሚሆን በጣም ቆንጆ የሆነ የእጅ መታጠቢያ ተገጥሞለታል ማለት ነው። Gold Dragon silk ነው። እንዲሁም እዚህ ጋር touch screen የሆነ ቆንጆ መስታወት፣ የፊት መስታወት አለው ማለት ነው። በጣም የሚያምር ቤት ነው። በቤተል ነው የሚገኘው። 220 ካሬ ላይ ነው። ዋጋውን ስትሰሙ ደግሞ በጣም ነው የምትደነግጡት። ለምን ለዚህ ቤት የምነግራችሁ ዋጋ ያንስበታል እንጂ እንደማይበዛበት እርግጠኛ ስለሆንኩ። አሁን ቀጣይ ክፍሎችን የምናይ ይሆናል። ተከተሉ። የመጀመሪያ የምናገኘው ክፍል የልጆች መኝታ ሲሆን የልጆች መኝታውም እዚህ ጋር እናገኘዋለን። በጣም ቆንጆ space ያለው space ኡን ተጠቅሞበታል በደንብ። እንዲሁም እዚህ ጋር ራሱን የቻለ ቁምሳጥን ተገጥሞለታል። እንደምታዩት ለልጆች የሚሆን በጣም ቁምሳጥን ቆንጆ ቁምሳጥን ተገጥሞለታል። በጣም ከዚህ ቤት የወደድኩት ከፍታውን ነው። ይኸው እዚህ ላይ ራሱ አልደርስም። በጣም ረጅም ነው የተጠቀሙት። እኔ ሜትር ከ90 ነኝ። Already ወደ 2 ሜትር ከምናምን ነው ቁም ሳጥኑ ብቻ። ጣሪያው ከፍታው ደግሞ ከዛ በላይ ነው። ቆንጆ የአምፖል light አለው። በጣም የሚያምር ክፍል ነው። እንዳለ እንጨት በሮቹ በአውስትራሊያ material በጣም ቆንጆ በሆነ material ነው የተጠቀሙት። ቆንጆ ቆንጆ በር አለው። አሁን ወደ ቀጣዩ ክፍል የምንሄድ ይሆናል። ውድ ተመልካቾቻችን አሁን ደግሞ ወደ ሁለተኛው የልጆች መኝታ ወይ ደግሞ እንግዳ ማረፊያ ማድረግም ትችላላችሁ። ይህንን ይመስላል እንግዲህ በጣም የሚያምር የቀለም ቅቡ፣ የግድግዳ የቀለም ቅቡ በጣም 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 በሚያምር ዓይንን የማይረብሽ ለመኝታ ቤት ተስማሚ የሆነ ቀለም ነው የተቀባለት። እንዲሁም እዚህ ጋር ራሱን የቻለ ቁም ሳጥን አለው። ራሱን የቻለ ቁም ሳጥን አለው። እንደምታዩት በጣም የሚያምር እጅግ ዘመናዊ የሆነ ቁም ሳጥን አለው። ስለዚህ እዚህ ጋር ለልጆች መኝታ ቤት ራሱን የቻለ ቁም ሳጥን የተገጠመለት ነው። ቆንጆ ቪላ ቤት ነው። እያንዳንዱ everything material፣ ማብሪያ ማጥፊያዎቹ everything ቆንጆ ቆንጆ material ኦች የተጠቀሙለት። እንዲሁም በዚህ በኩል ደግሞ ራሱን የቻለ አልሙኒየም ያው ለክፍሉ አየር ማስገቢያና ብርሃን ማስገቢያ የሚሆን አልሙኒየም መስታወት አለው። በጣም ጥራቱን የጠበቀ አልሙኒየም መስታወት አለው። እዚህ ቤት ላይ ምንም አይነት የብረት መስታወትም ሆነ በር የለም። የተሰሩት በአልሙኒየም እና በእንጨት በር ብቻ ነው። ስለዚህ የማይዝጉና የማይበላሹ አልሙኒየም መስታወትና በሮች አሉት። ስለዚህ አሁን ወደ ቀጣዩ ስንሄድ ቀጣዩ የምናገኘው bathroom ነው። የእንግዳ bathroom እና ለሁለቱ መኝታ ቤቶች የሚያገለግለውን bathroom እዚህ ጋር እናገኛለን። በጣም ቆንጆ፣ ይህም በጣም ለቀቅ ያለ space ያለው Gold Dragon material የተጠቀሙት፣ እዚህ ጋር ለልብስ ማንጠልጠያ ለሚያገለግል የተገጠመለት፣ እንዲሁም ደግሞ እዚህ ጋር ስትታጠቡ ፊታችሁን touch screen የሆነ የፊት መስታጠቢያ መስታወት ያለው everything ጥንቅቅ ብሎ ያለቀ ቤት ነው። አሁን ደግሞ የምወስዳችሁ traditional kitchen የሰራተኛ room እና ከኋላ አንዳንዴ ቡና እያፈላችሁ ከቤተሰባችሁ ጋር ቆንጆ ጊዜ የምታሳልፉበትን ቦታ ነው ማሳያችሁ። ይህን ቪዲዮ ከወደዳችሁትና ስራዬ ከተመቻችሁ subscribe በማድረግ ቤተሰብ ይሁኑ። ውሃ ቲዩብ ሁልጊዜም ለእናንተ እጅግ የሚያምሩና በጣም ቅናሽ ቅናሽ የሆኑ ቤቶችን ይዘን ስለምንመጣ በጣም የሚያማምሩ ቤቶች እንዲደርሳችሁ የ subscribe ምልክቷን በመጫን እንዲሁም የደውል ምልክቷን on በማድረግ በየጊዜው የምንለቀው የቤት መረጃ እንዲሁም የመኪና መረጃ እንዲደርሳችሁ ማድረግ ትችላላችሁ። ስለዚህ አሁን ቀጥታ የምንሄደው ወደ traditional kitchen ኑና ወደ ሰራተኛ room ይሆናል። መጀመሪያ ስንወጣ እዚህ ጋር የምናገኘው በጣም ቆንጆ space ያለው ለቡና ለማፍላት አንዳንድ ነገሮችን ለማድረግ የሚመች space አለው። እንዲሁም እዚህ ጋር ቆንጆ የሆነ በግ ለምትወዱ ሰዎች ትላለ፣ ለበግ ሊሆን ይችላል፣ ለፍየል፣ በሬም እንዲሁም size አይቀርም ትንሽ እና በጣም ቆንጆ የሆነ የበግ ማንጠልጠያ የተገጠመለት በጣም ቆንጆ የሆነ ሴራሚክ ነው የተጠቀሙለት። እዚህ ጋር ራሱን የቻለ የውሃ ፍሳሽ ተስተካክሎለታል። እዚህ ጋር በጋችሁን አርዳችሁ እዚህ ጋር ራሱ ውሃ ለምትፈልጉት material እዚሁ ፍሳሽ ስላለው እዚሁ አርዳችሁ እዚሁ አጥባችሁ ወደ ቤት ወደ ፍሪጅ ነው የምትከቱት ማለት ነው። ስለዚህ ግድግዳ ነካብኝ የለ ምን የለ፣ ሴራሚክ ነው፣ ማጠብ ስለሚቻል በጣም ቆንጆ ነው። አሁን ወደ traditional kitchen ኑ እንሄዳለን ማለት ነው። Traditional kitchen ስንገባ እንግዲህ ይሄንን ይመስላል። በጣም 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 የሚያምር፣ እስቲ እዩት፣ አሰራሩ በጣም ነው የሚያምር። በጣም ነው የወደድኩት ይሄን ቤት። እንደምታዩት ይሄንን ይመስላል። በጣም ብዙ እቃ መያዝ የሚችል በጣም ሰፊ በጣም ረጅም kitchen cabinet ነው የተገጠመለት። እዚህ ጋር ለአነስ ስላለ ፍሪጅ የሚሆን space አለው። እዛ ጋር ሳሎን ላይ በ open kitchen ኑ በኩል በጣም ሰፊ ትልቅ የፍሪጅ ማስቀመጫ አለው። እዚህ ጋር ደግሞ አነስ ያለ እንዳለ top ኡ ግራናይት ነው፣ እብነበረድ ነው። እንደፈለጋችሁ ብከትፉበት እንደፈለጋችሁ አይነት ነገር ብትሰሩበት እሳትም ምንም የማያደርገው በጣም ቆንጆ ግራናይት እብነበረድ ነው የተጠቀሙለት። እንደዚህ እንደምታዩት በጣም ቆንጆ ቆንጆ ሰፊ ብዙ እቃ የሚችሉ የእቃ ማስቀመጫዎች የተመቻቸለት። እዚህ ጋር ደግሞ ሰፊ የሆነ oven ለማብሰያ የሚጠቅማችሁን መግጠም የሚያስችል ቦታ የተስተካከለለት። እዚህ ጋር ለ sucker መግጠሚያ ያለው እንዲሁም እንደምታዩት በጣም ሰፋፊ ነው material ኦቹ፣ የተጠቀሙት material በጣም ቆንጆ ጥንካሬ ያለው laminate MDF ነው። በጣም የሚያምር የሚያምር ቤት ነው። እንዲሁም እዚህ ጋር ስትመጡ Gold Dragon ነው የእቃ ማጠቢያው ራሱ Gold Dragon ነው። እዚህ ጋር ያጠባችሁ እዚህ ጋር የራሱን የቻለ እቃ ማድረቂያ አለው። ስለዚህ እዚህ እያጠባችሁ እዚህ ጋር ደግሞ የራሳችሁን እቃ ማድረቂያ መጠቀም ትችላላችሁ። ከዛ እዚህ ጋር already ሳሙና አድርጋችሁ ሳሙናችሁንም እዚሁ አድርጋችሁ መጠቀም ትችላላችሁ። በጣም የሚያምር space አለው። እንደምታዩት ቁም ሳጥኑ ይህንን ይመስላል። ለ traditional kitchen ኑ ብቻ ደግሞ የሚያገለግል ቦይለር ተገጥሞለታል። ቦይለሩ እዚሁ traditional kitchen ብቻ የሚያገለግል ሲሆን እንደምታዩት ቆንጆ የሆነ አንደኛ ደረጃ ቦይለር ተገጥሞለታል። ስለዚህ እዚህ ጋር እንደምታዩት በጣም ቆንጆ ስፋት ያለው store አለ። እዚህ ጋር ደግሞ ለሳህን መደርደሪያዎች መጠቀም የምትችሉት በጣም ብዙ ሳህኖች መያዝ የሚችል የሳህን መደርደሪያ shelf ኦች አሉት። በጣም የሚያምር ግራናይት ነው። እንዲሁም በዋናው በር ደግሞ በአልሙኒየም የተሰራ ቆንጆ በር አለው። ስለዚህ አሁን የምናየው ደግሞ የእንግዳ ክፍሉን ይሆናል። ከጀርባ የምታገኙት የእንግዳ ክፍል ይህንን ይመስላል። በጣም ቆንጆ በጣም ቆንጆ የእንግዳ ክፍል ነው። እንደምታዩት ቆንጆ ሜትር ከ50 አልጋ መያዝ የሚችል እንዲሁም ከፍታው በጣም የሚያምር ለእንግዳ ክፍል ልታደርጉት የምትችሉት በጀርባ በኩል የሚገኘው service ነው። አሁን ደግሞ የሰራተኛ ክፍሉን የማሳያችሁ ይሆናል። ተከተሉ ውድ ተመልካቾቼ። የሰራተኛ ክፍሉን መግቢያ እንደምታዩት አልሙኒየም shutter በር ነው የተገጠመለት። በጣም ቆንጆ የሆነ እንደምታዩት ለሰራተኛ እንግዲህ በቂ የሆነ የሰራተኛ room አለው። እዚህ ጋር ለሰራተኛ ማደሪያ መተኛ የሚሆን ቆንጆ ክፍል ያለው እንዲሁም በጣም ረጅም ወደ ላይ ትልቅ ስፋት ያለው ነው። ስለዚህ ይህን ቤት እንደምትወዱት እርግጠኛ ነኝ። ውሃ ቲዩብን subscribe በማድረግ ይህን የመሰለ ቤት ወደ እናንተ እያቀረብንላችሁ እንገኛለን። እንደምታዩት አሁን የሰራተኛ ክፍሉን አሳይቻችኋለሁ። እንዲሁም ለሰራተኛና ለእንግዳ ደግሞ እዚህ ጋር ራሱን የቻለ ቆንጆ ሻወር ሽንት ቤት የተስተካከለለት ነው። የሚያምር ሻወር ሽንት ቤት አለው። እዚህ ጋር ሙቅ ሻወር አለው። የሙቅ ሻወር ተገጥሞለታል። በጣም የሚያምር ቤት ነው። እንዲሁም ሌባ ገባ አልገባ መጣ አልመጣ እንዳትሉ በጣም እጅግ ዘመናዊ የሆነ የ danger አጥር ተሰርቶለታል። ኤሌክትሪክ danger አጥር የተሰራለት ምንም የ security ጉዳይ አያስጨንቃችሁም። እንዲሁም ላይ 1500 ሊትር ሮቶ ታንከር ተገጥሞለታል። 1500 ሊትር የሮቶ ታንከር የተገጠመለት ነው። አሁን ደግሞ እስቲ በዚህ ጋር ሄደን በኮሪደሩ በኩል ግቢውን ደግሞ ትንሽ ላስጎብኛችሁ፣ ተከተሉኝ ውድ የዩቲዩብ ተከታታዮቼ። እንደምታዩት በጣም ሰፊ ለቀቅ ያለ በጣም የሚያምር ኳርትዝ ቀለሙ በጣም የሚያምር White House ን ያስመሰሉት። እንደምታዩት ቆንጆ ቆንጆ አትክልቶች አሉ። እዚህ ጋር ደግሞ መኪና ማጠብ ቢያስፈልጋችሁ መኪና ለማጠብ እንዲሁም ለተለያዩ ነገሮች የቧንቧ መስመር ተስተካክሎለታል። እዚህ ላይ መኪናችሁን ለማጠብ እንዲሁም የተለያየ ነገር ለማድረግ ይሆናል። እንደምታዩት ቆጣሪ ተገጥሞለታል። ቆንጆ ቆጣሪ ያለው፣ ውሃ መብራት አያሳስባችሁ። ሙሉ ቤቱ በ danger አጥር ዙሪያውን እንደምታዩት በ danger አጥር በጣም ቆንጆ ሆኖ ነው የተሰራው። የዚህም ቤት ዋጋ ለመስማት ዝግጁ ናችሁ?
ዝግጁ ከሆናችሁ subscribe እያደረጋችሁ ጠብቁኝ፣ ተከተሉኝ። እንደምታዩት ቤቱ ይህንን ይመስላል። 220 ካሬ ላይ ያረፈ በቤተል የሚገኘው እጅግ ዘመናዊ ቪላ ቤትን ያሳየኋችሁ። የዚህ ቤት መሸጫ ዋጋ ድው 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 እያለ ልባችሁ እየጠበቀው ነው። እኔም ለእናንተ ልነግር ነው። ዋጋው 32 ሚሊዮን ብር ብቻ ነው። እንዲሁም በኢንፊኒቲ ፕሮፐርቲ ማርኬቲንግ በኩል ወይ በውሃ ቲዩብ በኩል ሲመጡ ቆንጆ discount እናስደርግላችኋለን። ዲጂታል ካርታ ያለው ቀጥታ እንደገዛችሁ ስም ማዞር የምትችሉት በቤተል አካባቢ የሚገኝ በጣም ቆንጆ ቪላ ቤት ነው ያሳየኋችሁ። በሌላ ቪዲዮዎች እስከምንገናኝ ድረስ ቸር ቆዩኝ። ኢንፊኒቲ ፕሮፐርቲ ማርኬቲንግ ከውሃ ቲዩብ ጋር በመተባበር የሚያዘጋጅላችሁ ቆንጆ የቤት ፕሮግራም ነው። ስለዚህ ይሄ ፕሮግራም እንዲቀጥልላችሁ ከፈለጋችሁ አስተያየታችሁን comment ላይ ያስቀምጡልኝ። የእናንተ አስተያየት በጣም ስለሚጠቅመኝ አስተያየትና ጥያቄያችሁን comment ላይ ያስቀምጡልኝ። በ0947 4041 42 በመደወል ኢንፊኒቲ ፕሮፐርቲ ማርኬቲንጎችን ማግኘት ትችላላችሁ። ይህም ቤትም በአካል መታችሁ ማየት ለምትፈልጉ አሁንም ደግሞ አለው በ0947 40 41 42 ይደውሉልን። እንዲህ አይነት ቆንጆ ቆንጆ ቤቶች በተመሳሳይ ቦታ ብዙ ቤት ስላሉን ይደውሉልን። እናንተን ለማገልገል እኛ ዝግጁ ነን። ኢንፊኒቲ ፕሮፐርቲ ማርኬቲንግ ታማኝነትና ቅልጥፍና መለያችን ነው እንላለን። ስለዚህ ይህንን ቤት እዚህ ጋር እናበቃለን። በቀጣይ ቪዲዮዎች እስክንገናኝ ድረስ ቸር ቆዩኝ። እግዚአብሔር ያክብርልኝ። ወዳችኋለሁ። ሰላም ዋሉ።